بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። ኢንሻአላህ ሳምንታዊ የናሕወል ዋዲሕ ደርሳችን ነው። የ53ኛው ደርስ ባለፈው ሳምንት አይተናል። ኢንሻአላህ 53ኛውን ጥያቄዎች የምንሰራበት ደርስ ይሆናል የዛሬው ማለት ነው። ኢንሻአላህ ተምሪናቱን ይላል፣ መልመጃዎች አንድ። ወደ የዛሬው ጥያቄዎች ኢንሻአላህ በዛ ያሉ ናቸው። ወደ ዘጠኝ ጥያቄ ያለው፣ እያንዳንዱ ውስጡ ደግሞ ጥያቄዎች አሏቸው። እሺ፣ አንደኛውን ስናየው አንደኛው ምን ይላል? በይን ዶማኢሮችን ለይ፣ المتصلة والمنفصلة في العبارات አገላለጾች ላይ الآتية ቀጣይ ቀጣይ ያሉት አገላለጾች ንግግሮች ውስጥ ضمير منفصل ና متصل ለይተህ አውጣ። متصل ና منفصل ምን እንደሆነ አይተናል። وبين ግልጽ አድርግ محل كل ضمير የእያንዳንዱን ضمير من الإعراب ከኢዕራብ በኩል። ማለትም ከዚህ በፊት ደሚሮች እንግዲህ مبني ናቸው፣ ግን የ رفع ቦታ ይዘው ይመጣሉ፣ የ نصب ቦታ ይዘው ይመጣሉ፣ የ جر ቦታ ይዘው ይመጣሉ ብለን የለ። ስለዚህ እሱን ግልጽ አድርገህ ተናገር ነው። እሺ፣ ምን ይላል? ለምሳሌ የተወሰነ ብሰራ زرت حديقة الحيوان፣ عفوا፣ زرت حديقة الحيوان ይላል። زرت ዘየርኩኝ፣ ያው ሄድኩ ማለት ነው፣ ጎበኘሁኝ። حديقة الحيوان የእንስሳቶችን አትክልት ቦታ ጎበኘሁ ማለት ነው። እንትን እንደማለት ነው፣ zoo ማለት ነው። እሺ፣ أنا وبعض أصدقائي አለ፣ እኔና وبعض أصدقائي አንዳንድ ጓደኞቼ። አሁን ምን አገኘን? ضمير አገኘን። أنا አሁን ضمير متصل ነው منفصل? منفصل ነው አይደለም? ምክንያቱም ተገንጥሎ ራሱን ችሎ ነው የመጣው አይደል? أنا منفصل ነው። በዛ ላይ ደግሞ እንትን ነው፣ محل رفع ነው። የምን ቦታ ነው የያዘው? የ رفع ቦታ ነው የያዘው ማለት ነው። እሺ እያለ ይቀጥላል። እናንተ ሌሎችን ትሰራላችሁ ማለት ነው። ምክንያቱም أنا ካያችሁት እኮ ከዚህ በፊት ስንማር ምንድነው የ رفع ቅርጽ ያለው ضمير ነው ብለናል። የ رفع ቅርጽ ያለው ضمير ነው ብለናል። ስለዚህ أنا رفع ነው ይዞ የመጣው ቦታው ማለት ነው። ከኢዕራብ በኩል ማወቅ ከፈለጋችሁ ደግሞ زرت فعل مع فاعله ነው። حديقة الحيوانات مفعول ነው። أنا توكيد ነው። ለ زرت ለሚለው أنا ውስጡ አለ። وبعض ደግሞ معطوف ነው ማለት ነው። እሺ፣ ሁለተኛው ጥያቄ خاطب بالعبارات الآتية المؤنثة والمثنى وجمع المذكر وجمع الإناث وهي። አሁን ይላል خاطب አናገር አለ። خاطب አናገር፣ بالعبارات الآتية ቀጣይ በተቀመጠው አገላለጽ ተጠቅመህ አናገር። مؤنثة ሴትን፣ مثنى ሁለትን፣ جمع مذكر سالم ደግሞ የወንድ ብዙ፣ جمع الإناث ደግሞ የሴቶች ብዙ አናግርበት ነው። هل أحضرت كتابك። አሁን እዚህ ጋር ስታዩት هل أحضرت كتابك የሚለው ለሴት ነው አይደል? عفوا ለወንድ ሆኖ ነጠላ ወንድ ነው። ይሄን እንግዲህ መቀያየር ነው። አሁን ለምሳሌ እኔ ለነጠላ ሴት ብሰራ መጀመሪያ هل እላለሁ። هل أحضرت የሚለው هل أحضرت አይደለ? هل أحضرت ቪዲዮ የምታዩ ጽሁፉን እዩት። كتابك كتبك عفوا كتبك። ይሄ هل أحضرت كتابك ነው ለወንድ አይደለ? ለሴቷ هل أحضرت كتبك عفوا كتب ነው كتبك። هل أحضرت كتبك የነበረው هل أحضرت كتبك عفوا ካፈትሐ ያረኩት ተሳስቼ ነው። كتبك እንደዚህ ያረኩት። مثنى ሲሆንስ ምን ይሆናል? هل أحضرتما كتبكما እላለሁ። እንደዚህ ያላችሁ የተቀረውን ስሩት። እሺ፣ ወደ ሶስተኛው ጥያቄ ስንሄድ ምን ይላል? حول ለውጥ الجمل الاسمية جملة الاسمية ን ቀይረው። حول ቀይር جملة الاسمية جملة الاسمية የተጠቀሰውን ቀይረው إلى جمل ماضوية جملة فعلية ቀይረው ማለት ነው። جملة فعلية ሆኖ ግን ፊዕሉ ግን ምን የሆነ ነው? ፊዕሉ ماضي የሆነ ማለት ነው። ገባችሁ አይደለ? ስለዚህ جملة اسمية ተሰጥቶናል። ወደ جملة فعلية እንቀይረዋለን። ፊዕሉ ደግሞ ماضي የሆነ። واذكر ጥቀስ نوع الضمير የዶሚሩን አይነት الذي تشتمل عليه በውስጧ የያዘችውን كل جملة ሁሉም جملة። ስለዚህ እያንዳንዳቸው جملة በውስጣቸው የያዙትን ضمير ግልጽ አድርገህ ተናገር ነው።
እሺ፣ وبين موقعه من الإعراب፣ የኢዕራቡን ቦታ ተናገር ማለት ያን ዶሚር ረፍዕ ላይ ነው ያለው፣ የነስቡ ቦታ ነው ይዞ የመጣው የሚለውን ግልጽ አድርግ ነው። እሺ፣ ሁለተኛውን ጥያቄ ብሰራው ምን ይላል? نحن نلعب بالكرة የሚለውን ለምሳሌ لعبنا بالكرة። እሺ፣ لعبنا بالكرة። አሁን ምንድን ነው ያደረኩት? نحن لعبنا بالكرة የሚለው جملة اسمية ነው። አዎ፣ ምክንያቱም نحن اسم አለ مبتدأ ነው። نلعب بالكرة የሚለው ደግሞ ምን ሆነ? ኸበሩ ነው አይደለ? جملة اسمية ነው። አሁን ግን ወደ جملة فعلية ቀይር ነው ያለው። ደግሞ ፊዕሉ ማዲ መሆን አለበት አይደለ? ስለዚህ نلعب የሚለው ፊዕሉ ምንድን ነው? ያው لعب يلعب ነው አይደለ? لعب يلعب፣ يلعب ዶሚሩ ሙዳሪዑ ነው። لعب ደግሞ ምንድነው? ማዲው ነው። لعب ማዲ ነው። يلعب ሳ ሙዳሪዑ ነው አይደለ? يلعب። ስለዚህ لعب يلعب ማዲው لعب ስለሆነ لعب የሚለውን እንጠቀማለን። ድርጊት ፈጻሚዎቹ ደግሞ نحن እኛ ስላሉ ምንድነው የምንጠቀመው? لعبنا እንላለን። لعبنا እኛ ተጫወትን፣ بالكرة በኳሱ። ስለዚህ በኳሷ ተጫወትን አለ አይደለም። ስለዚህ ቀጣይ ምንድን ነው? ዶሚሩን አውጣው ነው፣ የትኛው ነው? ስለዚህ لعبنا ስትል ና ናት አይደለም ዶሚሯ። ስለዚህ እሷን አወጣን። ከዛ ምን ላይ ነው ያለችው ይላል። لعبنا የሚለው لعب ፊዕሉ ነው አይደለም። ማን ነው የተጫወተው? እኛ። ስለዚህ ና የምትለዋ ምንድን ናት? في محل رفع ነው የምትሏት። في محل رفع የረፍዕ ቦታ ይዛ ነው የመጣችው አይደለም። ምክንያቱም ድርጊት ፈጻሚ ናት። ሌላው ደግሞ ምን አይነት ዶሚር ናት? ዶሚር ምን አይነት ዶሚር ናት? ضمير متصل ተቀጥላ የመጣች አይደለች? ضمير متصل ናት። متصل ሁና የማን ቅርጽ ያላት? የረፍዕ፣ የነስብ፣ የኸፍድ። ረፍዕ ላይ ስላልና የምን ቅርጽ ይዛ ነው የመጣችው? የረፍዕ ቅርጽ ያለው ዶሚር ነው ማለት ነው። እንደዚህ እያደረጋችሁ የተቀሩትን ትሰራላችሁ። አንዱ እንዴት እንደሚሰራ ካሳየኋችሁ ሌላውን፣ ምክንያቱም እኔ ጥያቄ የምሰራበት ምክንያት ምንድን ነው? እንዴት እንደምትሰሩት እንዲገባችሁ ነው እንጂ ጥያቄውን እናንተ ናችሁ መስራት ያለባችሁ። እሺ፣ አራተኛው اجعل كل ضمير من ضمائر الرفع المتصلة فاعلا في الجملة المفيدة። አሁን ምን አለ? اجعل አድርግ አለ። كل ضمير ሁሉንም ዶሚር من ضمائر الرفع የረፍዕ ዶሚሮች المتصلة متصل የሆኑትን فاعل አድርገህ ጁምላ ስራ። في جملة مفيدة ማለት مفيد የሆነ ጁምላ እየሰራ፣ مفيد ማለት ጥቅም ያለው جملة مفيدة ያው ኪታባችን ስንጀምር ምን እንደሆነ አይተናል። ያው የተሟላ ንግግር ለማለት ነው። ስለዚህ ሁሉንም ዶማይሮች ተጠቅመህ ضمائر الرفع ማለት የረፍዕ ዶሚሮችን ተጠቅመህ ምን አይነት ዶሚር متصل የሆኑ ማለት ነው። ለምሳሌ ضمير متصل የሚባሉት እነማን ናቸው? የምታስታውሱ ከሆነ ለምሳሌ ضربت ስትል አሁን ቱ ምትለዋ ضمير متصل ናት። متصل ናት ደግሞ ምንድን ናት? የረፍዕ من ضمائر الرفع ናት ማለት ነው። ስለዚህ ምንድን ያላችሁ አሁን እሱ ضمائر الرفع ተጠቅማችሁ متصل በሁሉም ስሩ ነው። ለምሳሌ ضرب የሚለውን ፊዕል ብመርጥ እኔ ለምሳሌ ምን እላለሁ? ضربت ከኔ ብጀምር ضربت፣ ضربنا አይደለ እኛ እያላችሁ ሁሉንም ሰራላችሁ። በእኔ፣ በእኛ፣ በአንተ እያላችሁ 12 አይደሉ ዶሚሮች፣ በነዛ ሁሉ 12 ትሰራላችሁ። እኔ አሁን በ ضرب فعل የሰራሁት እናንተ በሌላ فعل ተጠቅማችሁ ትሰራላችሁ ማለት ነው። እሺ፣ ወደ ቀጣይ ሲሄድ አምስተኛው ጥያቄ ምን ይላል? ውስጡ አራት ጥያቄዎች ናቸው ያሉት፣ ተመሳሳይ ናቸው። እሺ፣ አንደኛው ምን ይላል? كون جملتين ሁለት ጁምላ ስራ ይላል። بكلتيهما ሁለቱም ላይ ማለት ነው። فعل متصل بياء المتكلم فعل አላቸው እነዚህ ሁለቱ የምትሰራቸው متصل ተቀጥሎት የመጣ بياء المتكلم ياء المتكلم ተከትሎት የመጣ። وبين ግልጽ አድርግ موقعها من الإعراب የኢዕራቧን ስፍራዋን ደግሞ ግልጽ አድርግ ነው። ለምሳሌ كون جملتين ሁለት ጁምላ ነው ያለው፣ ياء المتكلم ያለው فعل ያለው ማለት ነው። ለምሳሌ ضربني። አሁን ضربني ብዬ ብሰራ አሁን እዚህ ጋር ጁምላ አንድ ጁምላ ሰርቻለሁ። ውስጡ ፊዕል አለው። ፊዕሉ ደግሞ ياء المتكلم ተከትሎት መጥቷል። ያዋ ማለት ነው። ضربني ስትሉ ياء المتكلم አለች። እሺ ይህን ሰራሁ ማለት መስፈርቱን ያሟላ። ከዛ وبين موقعها من الإعراب ማለት ያዋ ደግሞ ምንድናት እዚህ ላይ ነው። ስለዚህ ضربني ስል መታኝ። ማን የመታ? እሱ። ተመቺውሳ? እኔ። ስለዚህ ያዋ ይቺ የተናጋሪው ያ እዚህ ጋር ምንድናት? في محل ምንድናት? የያዘችው ቦታ ምንድነው? في محل نصب። ምክንያቱም ድርጊት ተቀባይ ስለሆነ፣ ድርጊት ተቀባይ ከሆነች في محل نصب ነው የምትሉት። እሺ አምስተኛው ጥያቄ አንደኛው ይሄን ይመስላል። ሁለተኛው፣ ሶስተኛው ተመሳሳይ ነው። አራተኛውን ብሰራው ለምሳሌ እናንተ ያው አሁን ለምሳሌ አንደኛው ሁለት ስራ ነው የሚለው፣ እኔ አንድ ሰርቻለሁ አይደለም? እናንተ ሌላ ሁለት ነው የምሰሩት፣ የራሱን የቻለ ማለት ነው። አራተኛው ጥያቄ ምን ይላል? كون جملتين بكلتيهما فعل متصل بهاء الغائبة። አሁን ደግሞ እንደ ቅድሙ ሆኖ ግን ተከትላ የመጣችው ياء المتكلم ሳትሆን هاء الغائبة ማለት ነው። وبين موقعها من الإعراب አለ። هاء الغائبة ማለት ሶስተኛ መደብ ያለች ሴት ማለት ነው። ለምሳሌ ምን ላለው? ضربها ብል፣ ضربها ብል ምን ማለት ነው? መታት። ሀ አለች አይደለች? አሁን هاء الغائب ናት። ቺ ሀዋ ምንድናት? هاء الغائب ናት። ሀዋ هاء الغائب ናት። ስለዚህ ድርጊት ተቀባይ ናት። ضربها ስል ضرب هو ነው የተማታው እሱ፣ ሀዋ ድርጊት ተቀባይ ናት። ስለዚህ ሀዋ ምንድናት? في محل رفع ናት ማለት ነው። في محل رفع ናት። እንደዚህ እያላችሁ ትሰራላችሁ ማለት ነው። እሺ ወደ ቀጣዩ ሲሄድ ስድስተኛው ጥያቄ ውስጡ እንደ እሺ ሶስት ጥያቄዎች አሉት። አንደኛው እንየው። كون ثلاث جمل ሶስት ጁምላ ስራ تشتمل كل واحدة منها እያንዳንዷ ውስጧ ያላት على نا ና አላት በውስጧ بحيث يكون في الجملة الأولى መጀመሪያ ጁምላ ላይ في محل رفع እንዲሆን አድርገው ናን፣ وفي الثانية في محل نصب ሁለተኛው ላይ የነስብ ቦታ እንዲይዝ፣ ሶስተኛው ደግሞ في محل جر እንዲሆን። አሁን ናን ነው የምትጠቀሙት። ሶስት ጁምላ ትሰራላችሁ ማለት ነው። ለምሳሌ እኔ في محل رفع ሲሆን ضربنا አልኩኝ። ضربنا ضربنا ማለት መታን። ስለዚህ እኛ ማለት ነው፣ እኛ ተማታን ማለት ነው። ስለዚህ አሁን እቺ ضረብናዋ ናናት ደግሞ في محل رفع ናት፣ የረፍዕ ቦታ ይዛ መጣች። እሺ ሌላ ደግሞ في محل نصب ብሰራ ምንድን ነው? محل نصب ስሰራ ضربنا ضربنا። አሁን ضربنا ስል ግን ምን ማለት ነው? ضربنا ከሆነ እኛ መታን ነው። ስለዚህ في محل ምንድናት? في محل نصب ስትሆን አመጣው ማለት ነው። ሌላው في محل جر ሲሆን ደግሞ في محل جر ሳረገው مر علينا፣ عفوا፣ مر علينا፣ مر አለፈ፣ علينا በእኛ ላይ፣ على ና ነው እኮ፣ على ምትብለዋ ገባች ና ላይ። ስለዚህ እዚህ ጋር في محل جر ሆነች ማለት ነው። ስለዚህ እናንተ ተጠቅሜ እኔ في محل رفع ሲሆን፣ في محل نصب፣ في محل جر ስትሆን አመጣኋት ማለት ነው። እሺ አንደኛ ይህን ይመስላል። እናንተ የስድስተኛው አንደኛው ነው አይደለ? እናንተ ሌላ መስራት አለባችሁ። ሁሉንም ሰርቼዋለሁ ሶስቱን፣ እናንተ ሌላ አምጥታችሁ መስራት አለባችሁ። የሁለተኛውንም የሶስተኛው እናንተ ስሩት። እሺ ወደ ሰባተኛው ጥያቄ ልሂድ። ሰባተኛው ላይ ምን ይላል? ሰባተኛው ሁለት ጥያቄዎች አሉት። አንደኛው ምን ይላል? كم كلمة وما نوع كل كلمة في كل جملة من الجمل الثلاث الآتية። አሁን እታች كم كلمة ስንት ቃል አላቸው? እታች አረፍተ ነገር ንግግር ተሰጥቷል። ውስጡ ስንት ቃል አለው? ውስጡ ስንት ቃል አለው? ከዛ ምን አለ? وما نوع كل كلمة እያንዳንዱ ቃል ደግሞ ምን አይነት ነው? في كل جملة ሁሉም ንግግር ላይ من الجمل الثلاث ሶስቱ ንግግሮች ላይ الآتية ቀጣይ የተሰጡት። ለምሳሌ እኔ ለምሳሌ هذبتني የሚለውን ብሰራ هذبتني ስንት ቃል አለው? እዚህ ጋር አራት፣ አንድ አለው፣ ሁለት፣ ሶስት፣ አራት አለው። ማን ማን ናቸው ነው? መጀመሪያ هذب አለ፣ هذب፣ ከዛ ት አለች፣ ከዛ ኑን አለች፣ ከዛ ያ አለች።
ዝም ብላችሁ ፊደሉ መቆራረጥ አይደለም፣ እያንዳንዱ ትርጉም ካለው ነው። ለምሳሌ هذب የሚለው فعل ነው። هذب ስነ ስርዓት አስያዘ ነው። هذبت ስናደርገው ደግሞ ምንድን ነው? የሴቷ ለማድረግ ማለት هذبت እሷ ስነ ስርዓት አስያዘች። ضرب ضربت እንደሚባለው። ከዛ ደግሞ هذبت እኔን ለማለት ደግሞ እኔን ስነ ስርዓት አስያዘች ለማለት ያ ነው የምታመጣው አይደለ? ضربني እንደሚባለው። ኑኗ ሳ ምንድን ናት? ኑኗ ደግሞ نون الوقاية ትባላለች። ምክንያቱም فعل ላይ ከስራ ስለማይገባ፣ ፊዕሉ ላይ ከስራ እንዳይገባ ኑኗን አመጣና ኑኗን ከስራ አደረግናት። ኑኗ ባትመጣ ኑሮ هذبتي ነበረ። ያ መሆን ስለሌለበት هذبتني። ስለዚህ እዚህ ጋር አሁን አራት ከሊማ አወጣን ማለት ነው። እሺ፣ እንደዚህ አድርጋችሁ ሌሎንም ስሩት፣ ሁለተኛውንም እንደዛው ስሩት። እሺ፣ ስምንተኛው ላይ ደረስን። እሺ፣ عفوا፣ ስምንተኛው ምን ይላል? تمرين في الإنشاء ይላል። እንግዲህ ጁምላዎች አንተ እንድትሰራ ነው፣ ንግግር እንድትሰራ እንድትለማመድ ነው። እንግዲህ የስምንተኛው ሶስት ጥያቄዎች አሉት። አንደኛው ምን ይላል? እሺ፣ አንደኛውን ልተወውና ሶስተኛውን ልስራው እኔ። انصح صديقا بالعفو عن المسيء። انصح አለ ምከር፣ صديقا ጓደኛህን፣ بالعفو ይቅር እንዲል፣ عن المسيء መጥፎ ለሰራበት ሰው፣ ለበደለው ሰው ይቅር እንዲል ምከረው። وعدم مجاراة السفيه ሞኝ የሆነ ሰው ጋር ደግሞ እንዳይከራከር፣ እንዳይጨቃጨቅ። مع استعمال እየተጠቀምክ፣ مع استعمال እየተጠቀመ كاف الخطاب፣ كاف الخطاب ን እየተጠቀመ። كاف الخطاب ማለት ለምሳሌ ከ የሚለው ማለት ነው። ضربك ከ እቺ كاف الخطاب ትላለች። وهاء الغائب፣ هاء الغائب ደግሞ ለምሳሌ ضربه ሁ እቺ ሀዋ እቺ ምን ትባላለች? هاء الغائب ትባላለች። እነዚህን እየተጠቀምክ ማለት ነው። ለምሳሌ يا صديقي ትለዋለህ፣ ጓደኛ ሆይ ትለዋለህ። اعف عمن ظلمك፣ ظلمك ካፏን ተጠቀምኩ አይደለ? ይቅር በል፣ የበደለህን ሰው ይቅር በለው። فإنه አያችሁ አይደለ? فإنه እሱ እኮ فإنه ለምሳሌ لا يدري አልኩኝ፣ አያቅም፣ ስለማያቅ ነው ይሄን የሚሰራው አልኩ። فإنه لا يدري አልኩኝ። አሁን ማን ተጠቀምኩ ደግሞ? فإنه ስል እሱ እኮ ይሄ የበደለህ አያቅም፣ هاء الغائب ተጠቀምኩ ማለት ነው። ስለዚህ ይሄንን ነው ማለት ነው፣ እንዴት እንደምትሰሩት እንድታውቁት ነው እንጂ ራሳችሁ ነው መስራት ያለባችሁ። ስለዚህ እንዲህ كاف الخطاب እየተጠቀማችሁ ጓደኛህን ምከረው ይቅር እንዲል ማለት ነው። እሺ፣ ሶስተኛ ይህን ይመስላል። ሁለተኛውና አንደኛውን እናንተ ያው አንብቡትና ስሩት። ጥያቄ ካላችሁ መጠየቅ ትችላላችሁ ካልገባችሁ። እሺ፣ ዘጠነኛው تمرين في الإعراب አለ። ስለ ኢዕራብ ሊያለማምደን ነው። እሺ፣ አሊፍ ላይ نموذج ይላል። Sample ኦች፣ ምሳሌዎች፣ ናሙና ይሰጠናል። ከዛ በናሙና መሰረት ሌላ ትሰራላችሁ። እሺ፣ لبست معطفي አለ። አሁን معطفي ለበስኩኝ ማለት ነው። معطفي ን ለበስኩኝ እንደ ጋቢ ነገር ማለት ነው። ስለዚህ لبست ሲል አሁን እንዳልኳችሁ ከዚህ በፊት የምታደርጉት በታትናችሁ መዘርዘር ነው ኢዕራብ ማለት አይደለም። ስለዚህ ምን እላለሁ? لبست አንድ አለ፣ معطفي አለ አይደለ? ከዛ لبست ራሱ ሁለት ነው። لبس ና ታአለች፣ معطف ና ያ አለች። አጠቃላይ አራት ቃል ነው ያለው ማለት ነው አይደለም? እሺ፣ ለሁለት ከፈለው። لبست አለ መጀመሪያ፣ ከዛ معطف ያለ። لبست የሚለው لبس فعل ماضي مبني على السكون አያችሁ አይደለ? لبست የሚለው لبس አለ አይደለ? فعل ماضي مبني على السكون ነው አይደለ? والتاء ታዋሳ ያው ታዋ ደግሞ ምንድናት? فاعل ፋዒል ናት። مبنية على الضم في محل رفع አይደለ? ታ ضمير ናት፣ مبني ናት ሁሌ في محل رفع፣ ምክንያቱም ድርጊት ፈጻሚ ስለሆነች في محل رفع እንላለን። معطف የሚለው معطف ደግሞ مفعول به منصوب፣ مفعول به ነው፣ ድርጊት ተቀባይ ነው፣ منصوب ነው። بفتحة በፈትሐ ነው منصوب የሆነው። የታለች? مقدرة አለች ብለህ የምታስባት قبل ከያ በፊት፣ ምክንያቱም معطفي ስትል ፋዋል معطفا ነበረ፣ لبست معطفا ነበረ የሚሆነው። ያ ስትመጣ ከስራ አረገችው። ስለዚህ ፈትሐ ወደ ከስራ የተቀየረው ያ ስለመጣ ግድ ስለሆነበት ነው። والياء ያኡ ደግሞ አለ معطفي ስትል ضمير ضمير ነው። مضاف إليه مضاف إليه ነው። مبني على السكون سكون ላይ مبني ነው፣ አይቀያየርም። في محل መሐሉ ግን የያዘው ቦታ ምንድን ነው? جر የ جر ቦታ። ለምን? مضاف إليه ከሆነ ሁሌ ምን ስለሆነ? مجرور ስለሆነ ማለት ነው። ስለዚህ لبست معطفي እንደዚህ አድርጋችሁ إعراب ታደርጉታላችሁ። ከዛ أعرب الجمل الآتية ቀጣይ ያሉትን إعراب አድርግ ይላል። አንድ ሁለት ሶስት ጥያቄዎች አሉት። إعراب አድርጓቸው ኢንሻአላህ። ስለዚህ ይህንን ይመስላል ማለት ነው። ቀጣይ ላይ መልሱ መጽሐፉ ላይ ያለ የተወሰነውን ማየት ትችላላችሁ፣ ግን በራሳችሁ መስራት ግዴታ ነው እንዳልኩት። ቀጣይ ደግሞ ኢንሻአላህ 54ኛው ደርስ ጥያቄ ማለት عفوا ደርሱ ማለት ነው። ቀጣይ ሳምንት ስለ الضمير المستتر የሚለው እናያለን ማለት ነው ኢንሻአላህ። ለዛሬ ይህን ይመስላል። ዛሬ ያው ብዙ አላብራራሁትም፣ ትንሽ ራሴን ያዝ ስላደረገኝ ነው። والله أعلم። صلى الله على نبينا محمد وعلى آله وصحبه أجمعين።